አጥፍተናል፣ ለጥፋታችንን ተቀጥተናል። ቢሆንም ግን አባታችንን ደግሞ ትልቁን ነገር miss አድርገናል። ቢያንስ እንኳን ይቅርታ ብለነዋል። የደም አባታችንና በጣም ከባድ ነው።
እኔ ይሞታል ብዬ በፍጹም አልገመትኩም። መላኩዬ መላኩዬ እንታረቅ እንታረቅ።
ወይስ ምንድን ነው የተረጋገጠ ነገር? አስክሬኑን አይታችኋል?
ያው ደግሞ የሞት መጀመሪያ የሚጀምረው ከአእምሯችን አይደል?
ወይዘሮ ሌላ እባካችሁን ፍቀዱልኝና እኔ የእናንተን ፍቃድ ነው የምጠብቀው።
ይህንን እኮ መጠየቅ አይገባህም። ሄደህ ማየት ትችላለህ።
እንዴ እሱ በቁመና ማልዳለው ታሟል ራሱ።
አባታችንን እንኳን ይቅርታ ላልነው። አሁን ሬሳ ሄዶ ማየት ምን ችግር አለ? ይህ ሄዶ ምኑ ነው ችግሩ?
አይታይም። በቃ ነውር ነው። ትኩስ ሬሳ ነገ እኮ ነው የሚቀበረው። ምን ሊሰራ ነው
እንዴ?
ኧረ በእናትሽ መጫወቻ መሆን ነው። ሞቷል። ሁለት ሞት ሶስት ሞት ይሙት እንዴ? ሀዘኔ ልዘንበት፣ ለቅሶ ላልቅስበት እንዴ? እናንተ ምን አዘናችሁ? እኔ ተቃጠልኩኝ እንጂ። እባክህን ይሄን መቅረጽ አቁምልኝ። እኔ ያለሁት ለቅሶ ላይ ነው። ተውኝ።
እየደነገጥሽ ነው።
ችግር አለ እንዴ?
የምደነግጠው ነገር የለኝም። በቃ ምንም የለም።
ያጠፋሽው ጥፋት አለ?
እስቲ ተውኝ። ከዚህ በኋላ እኔ በእኔ ስር ጥልቅ ጥልቅ እያላችሁ ሀዘኔንም ልቀመጥ አልቻልኩም። ለቅሶዬንም አልሰማችሁኝም፣ አላዳመጣችሁኝም። ከዚህ በኋላ እኔ እንደፈለጋችሁ አድርጉ። እኔ የማውቀው ነገር ምንም ነገር የለም።
ኩላሊት ያወጣል፣ አይን ያወጣል፣ ዶክተር ነው እንዴ?
እኔ እዛ ጋ መሞት አቶ መላኩ ፋይልም ማየት ፈልጋል።
ምን
ኤፍራታ በዚህ ነገር ጣልቃ አትግቢ። ኤፍራታ ድጋሜ ስህተት አትስሪ። ድጋሜ ስህተት አትስሪ ኤፍራታ። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ሚኪ ነኝ። ውድ ተመልካቾች ዛሬ በመልካም ነገር አይደለም የመጣ ነው። አሁን የምንገኘው እንግዲህ በአንድ መኖሪያ ቤት ውስጥ ነው። እንግዲህ የምታስታውሱ ከሆነ እንግዲህ በጅብ ተበልታ ሞተች የተባለችው እንግዲህ ከቤልጅየም የመጣችው ዶክተር እንግዲህ ትዝ የሚላችሁ ከሆነ ያው ከስር ቪዲዮን አስቀምጥላችኋለሁ። በሱ ጉዳይ አንድ የተፈጠረ ሀዘን ስላለ ዶክተር አፎሚያን ታስታውሷታላችሁ። ቪዲዮንም እንግዲህ አሁን አሳያችኋለሁ ለማስታወስ። እንግዲህ አሁን የምንገኘው ከነ ዶክተር አፎሚያ ቤት ከቤተሰቦቿ ቤት አጠገብ ነው። እንግዲህ እዚህ የተገኘንበት ምክንያት ትልቅ ሀዘን ተፈጥሯል። አንድ ሰው ሞቷል። እንግዲህ እስካሁን በደረሰኝ መረጃ መሰረት ያ ሰው መሞቱ ተረጋግጧል። እንግዲህ የቀብር ስነ ስርዓት ምንም አይነት የቀብር ስነ ስርዓት አልተካሄደም። እንግዲህ ግን ከሌሊቱ 8 ሰዓት ወይም 9 ሰዓት ሊሆን አካባቢ ነው አርፏል የተባለው። አቶ መላኩን ታስታውሳላችሁ። እንግዲህ የዶክተር አፎሚያና የነዛ የሁለት ሴቶች የንጹህ ብርሃንና የኤፍራታ አባት የሆነው በዲኤንኤ የተረጋገጠው እንግዲህ አቶ መላኩ በሚያሳዝን ሁኔታ እንግዲህ አርፈዋል። ማለትም እንግዲህ ይችን ዓለም ተሰናብተዋል። እስካሁን በደረሰ መረጃ ያልኳችሁ እንግዲህ መሞታቸው ተረጋግጧል። ውስጥ ገብቼ ያለውን ነገር የምሰማ ይሆናል። እንግዲህ እነ አፎሚያ ቤት እንግዲህ ከባድ ሀዘን፣ ብዙ ቤተሰብ መጥቷል። ሶፋ ወጥቶ ፍራሽ ተነጥፎ በጣም ብዙ ለቀስተኞች ያለው ነገር እንግዲህ የእነ አፎሚያ ቤት በዛ በኩል ነው። እንግዲህ እኔ አጠገብ ያለ ጎረቤት ቤት ነው የምገኘው። እንግዲህ ከነ አፎሚያ ጋርም ተደዋውያለሁ። እንግዲህ ያው ለመቅረጽም እንደምመጣ ያለው ነገር ምን ይመስላል የሚለውንም ለተመልካች ማሳየት አለብኝ ብዬ ስለመጣው እነሱም እንግዲህ አጠገብ ወዳለ ቤት ወደ ጎረቤት ቤት ነው ቀጥታ የገቡልኝ። ሌላ ግቢ ውስጥ ነው የምንገኘው። ምክንያቱም እዛ ግቢ ውስጥ እስካሁን ራሱ የለቅሶ ድምፅ እየሰማሁ ነው። ከባድ ትኩስ ሀዘን ነው። አሁን የምንገኘው ከረፋዱ 4 ሰዓት አካባቢ ነው። ለአፎሚያም ለሌሎቹም ሴቶች ይሄ ነገር ከባድ ነው። ውድ ተመልካቾች ማለት እንግዲህ አፎሚያ ከአባቷ ጋር በጣም close ናት። እንግዲህ አባቷ ደግሞ ከቅርብ ጊዜ ወዲህ ጀምሮ የጤና መታወክም የአንዳንድ ነገር በቤልጅየም ሀገር በተለያዩ ጎዳናዎች ላይ የመውደቅና የመጎሳቆልም ነገር ሲያጋጥማቸው ከርመው ነበር። እስቲ እንግባና ያለውን ነገር እናውቃለን። እኔም ትንሽ ተደናግጫለሁ። ድንገት ነው የተደወለልኝ። ድንገት ማለት ወደ 12 ሰዓት ገደማ ከጠዋቱ 12 ሰዓት ነው የተደወለልኝ።
እንግዲህ ውድ ቤተሰቦች እዚህ ቤት ነው እንግዲህ ያሉት። እኔን እየጠበቁኝ ነው። ለእኔ ብለው ነው ወደዚህ ቤት የመጡት። እዛ ያለው ነገር ያረባብሻል። እኔም ደንግጬ ነበር ስገባ። እዚህ ውስጥ እንግባ፣ የሚፈጠረውን ነገር እናያለን። እዚህ ቤት ሰላም ነው? እንዴት ነሽ? ሰላም ነው። እንዴት ነሽ? ሰላም እንዴት ነሽ? ወይዘሮ ሌላ እንዴት ነው?
የልጆቼ አባት፣ የልጆቼ አባት፣ መላኩዬ፣ መላኩዬ፣ እንታረቅ፣ እንታረቅ። ጉድ ሆንኩ፣ ጉድ ሆንኩ። መላኩዬ፣ መላኩዬ፣ የኔ ጌታ፣ የኔ ጌታ። ይቅር በለኝ፣ ይቅር በለኝ። እንዲህ እኮ አልመሰለኝም።
ምንድን ነው የተፈጠረው? ወይዘሮ ሌላ፣ አንድ ማረጋገጥ የምፈልገው ነገር ከመቀመጤ በፊት፣ የምር ወይዘሮ ሌላ አቶ መላኩ አርፏል? አቶ መላኩ ይችን ዓለም ተሰናብቷል? የምር አርፏል ወይስ ምንድን ነው የተረጋገጠ ነገር? አስክሬኑን አይታችኋል?
ሞቷል፣ እሱ ሞቷል። ምን አለ ይቅር ባልኩት ኖሮ፣ ምን አለ በታረኩት ኖሮ ከልቤ። ተናድጄ እኮ ነው። እንደዚህ የሚሆን አልመሰለኝም። እንደዚህ ማጣው አልመሰለኝም። ወይኔ መላኩዬ፣ ወይኔ ወይኔ ወይኔ፣ የልጆቼ አባት፣ የልጆቼ አባት፣ ይቅር በለኝ፣ ይቅር በለኝ።
ሞከርኩኝ እኮ፣ አባቴን ላድነው ሞክሬ ነበር እኮ፣ አልቻልኩም። ግን አባቴን እኮ ለማዳን ሞክሬያለሁ።
እሺ፣ እሺ፣
ደከምኩኝ እኮ፣ አልቻልኩም፣ አልቻልኩም። የአባቴን አጣሁት። ለማዳን እኮ ሞክሬያለሁ፣ አልቻልኩም። አባቴን እኮ ለማዳን ሞክሬያለሁ። ልጄ እንዳለ ሞተ አባቴ። ሚኪዬ፣ ልጄ እንዳለ እኮ ነው የሞተው። ተሰቃየብኝ እኮ፣ ደከመኝ እኮ፣ አልቻልኩም ሚኪ፣ አልቻልኩም። ደከምኩበት እኮ።
እንውጣ፣ እንውጣ፣
አባቴ።
እንውጣ፣ እንውጣ። ውድ ተመልካቾቻችን እንግዲህ ዶክተር አፎሚያ በጣም ተረባብሻለች። የመጨረሻ ጊዜ እንግዲህ ስንለያይ የዲኤንኤ ውጤት ከንጹህ ብርሃንና ከኤፍራታም ጋር አድርገን እንግዲህ አቶ መላኩ የኤፍራታም የንጹህ ብርሃንም አባት መሆናቸው ተረጋግጧል። ነገር ግን እንግዲህ ከዶክተር አፎሚያ ጋር ልዩ ቅርበት ነው ያላቸው። እንግዲህ እነሱን አላሳደጋቸውም። ኢብን አባታቸው መሆኑ ቅርብ ጊዜ ነው የታወቀው። ግን ከዶክተር አፎሚያ ጋር ብዙ ነገር አሳልፈዋል። እንደ አባትና ልጅ የራሳቸው የግል ሚስጥር አላቸው። ብዙ ያደረጉን ነገር አለ። ከልጅነት እስከ እውቀት ድረስ ለዶክተር አፎሚያ መገመት ከባድ ነው። አባቷ ምን ያክል ሊሆን እንደሚችል ለሷ። እና ውጪ እንግዲህ ወተንም ያው እኔ እንድታለቅስ ነው የምፈልገው። እኔ ትኩስ ሀዘን ላይ በተለይ መጥቼ ሰውን አታልቅሱ አይባልም። እንኳን ትኩስ ሀዘን ላይ አንድ ሰው ካረፈ 3 ሳምንትና 4 ሳምንት ሆኖት ራሱ የሆነ ሰው ቢያለቅስ ጥሩ ነው ብዬ ነው የማስበው። ለቅሶ አንዳንዴ ይወጣልናል፣ ስናለቅስ ይደክመናል፣ እንትን እንላለን፣ ያን ሰውን እንረሳዋለን ማለት አይደለም። ግን እኔ አታልቅሺ ማለት አልችልም። ግን በተቻለኝ አቅም ከጎናቸው እንደመሆን፣ ከእሷም ጎን እንደመሆን ማለት እንግዲህ ከነሱ ጋር ከተገናኘንም ቆይቻለሁ። በመሀል አንድ gift ልካልኝ ነበር። እንግዲህ ለእኔ ላረክልኝ ነገር ያንተ ውለታ አለብኝ፣ ይሄ ምንም ነው ብላ እንግዲህ አንድ ስጦታ ቢጤ ሰጥታኛለች። የስጦታውን አይነት እዚህ ጋር መናገር አስፈላጊ አይደለም። እንግዲህ በጣም ነው ማዝነው፣ ግን አሁንም ቢሆን እኔ ውስጤ ላይ ቅሬታ ስላለ ነው። አፎሚም ንጹህ ብርሃንም ኤፍራታም እናታችን ወይዘሮ ሌይላ እንግዲህ ለመጨረሻ ጊዜ ስንለያይ እንግዲህ ከእርሶ ጋርም ጥሩ ነገር አልነበረም። በእኔና በእርሶ መካከል ያለመግባባት ነገር ነበር። እንግዲህ መጨረሻ ላይ ለዘመናት የደበቁትን ሚስጥር ሲያወጡ የዛ ሰዓት ያው እኔም ለእርሶ ጥሩ አመለካከት አልነበረኝም። አሁን ሀዘን ነው፣ እንወቃቀስ አልልም። ግን አባታችሁ እንግዲህ ለእናንተም አባታችሁ ነው። ወደ እናንተም ጉዳይ እመጣለሁ። ታስራችሁ ነበር፣ ተፈታችኋል፣ ክሱም ተነስቷል፣ ብዙ ነገር ተፈጥሯል። ውድ ተመልካቾች ግን የምር አቶ መላኩ አርፈዋል። አፎሚ አስክሬን አይተሻል? አስክሬን አይተሻል?
ማለት በቃ ሚኪ፣ እኔም እንዳንተ አላመንኩም ነበር፣ ግን አይቼዋለሁ አስክሬኑ። ሞክሬያለሁ፣ ታውቃለህ፣ አባቴን ለማዳን በደንብ ሞክሬያለሁ፣ ግን በቃ ማዳን አልቻልኩም። በቃ ጥሩ ሁኔታ ላይ አልነበረም። የዛኔ ከአንተ ጋር ከተለያየን በኋላ ምናምን በስልክ እናወራ ነበር እስከሆነ ሰዓት፣ ግን በቃ ጥሩ ሁኔታ ላይ አልነበረም። በጣም ታሞ ነበር እና የምችለውን ያክል እርዳታ ሰጥቼዋለሁ። የምችለውን ያክል ለማዳን ሞክሬያለሁ፣ ግን ተጎድቷል። መጀመሪያ እንዳየከው የዛኔ ውስጡ በደንብ አልቋል። ሀሺሹም ጨርሶታል። እንደገና ደግሞ የነርቭ ችግር ስለነበረበት ብቻ በእያንዳንዱ ነገር ስለተጎዳ በቃ ቀኖች ቀን ስለነበረች አረፈ።
የታመው ነበር አባትሽ? ምንድን ነው ድንገተኛ ህልፈት ነው?
ታሞ ነበር። በቃ ከዚህ ከተነገረው በኋላ ምናምን ነገር normal አልነበረም። አይምሮ ልክ አልነበረም።
ልክ አልነበረም።
ያው ደግሞ የሞት መጀመሪያ የሚጀምረው ከአይምሯችን አይደል? አይምሮ በጣም ደክሞ ነበረ። የሆነ የሆነ ሰዓት ላይ እኔን ሁላ እየረሳኝ ነበረ። ግን በቃ አለሁልህ እያልኩት ያልወሰድኩት ሆስፒታል የለም። በቃ ኢትዮጵያ ውስጥ ይኸው አለ የተባለበት ይዤ ሄድኩኝ። ግን በቃ ምንም ሊድን አልቻለም። ተጎድቶ ነበር ታውቃለህ፣ በጣም ተጎድቶ ነበር። በቃ ትንሽ ቢቆይልኝ ቢያንስ ወደ ራሱ ቢመለስ ደስ ይለኝ ነበር። ግን በቃ መመለስ አልቻለም። አባቴን አጣሁት በቃ። በቃ አላመንኩም እኔም ነበር። ግን በቃ ቀዝቅዞ ሳየው ሁኔታውን ሳየው ደግሞ በጣም
እስቲ ኤፍራታ ወደ አንቺ እንምጣና የአባታችሁን ሞት በተመለከተም አንቺ ጋር ያሉትን ነገሮች መስማት ፈልጋለሁ። ሲቀጥል ደግሞ እንዴት ነበሩ ያለፉ ጊዜያቶች?
ያው አባታችን ድንገት ነው የሞተው። ማለት ውስጡ እኛ ምንም አናውቅም ነበረ። ይሞታል ብለን ራሱ ምንም አልገመትንም፣ አላመንም እስካሁን። ግን በቃ ምንም ፍቅሩን እንኳን ሳናጣጥም ይቅር ይቅር ሳንባባል በደንብ የአባታችን ፍቅር እንኳን በደንብ ሳናጣጥም ነው የሞተው። በጣም የዋህ ነበር።
ግን ያው በቃ ፈጣሪ ያመጣው ነገር ስለሆነ እንቀበለዋለን። ያው ከእህቴ ጋር እኛም ታውቃለህ ታስረን እንደነበረን በጣም አስቸጋሪ ጊዜ ነበር ያሳለፍነው። ያው እድሜ ለእናንተ ከብዙ ነገር አወጣችሁን። አሁን ደግሞ ያኛው ደስታ ሳንጨርስ የአባታችን ሞት መጣ።
በዚህ አጋጣሚ እህታችሁን ነው ማመስገን ያለባችሁ። እኛን ወይም ደግሞ የኔን ክሩ የኔን አባላት አይደለም። በዚህ አጋጣሚ ውድ ተመልካቾች ታስረው ነበር ሁለቱም፣ ግን እሷ ክስ የመሰረተችው እሷ ነበረች። ክሱ እንዲነሳ አድርጋለች። አጭር ጊዜም ቢሆን ወር ከምናምን ታርማችሁ ነው የወጣችሁት። ንጹህ ብርሃን ወደ አንቺ ልምጣ። እስቲ ያሉትን ነገሮች ስልኩን ይዘሽ ብትነግሪኝ።
ያው አፎሚያ ኤፍራታ እንደነገረችክ ነው፣ እንትን የለምና ያው የአባታችን ነገር ቢታመምም ድንገት ነው፣ እኛ ይሞታል ብለን ባልጠበቅንበት ሰዓት ነው እንደዚህ ሆኖና በጣም አዝነናል። ብዙ የምናዝንበትም ምክንያት አለ። አብረነው አላደግንም፣ አላሳደገንም፣ የአባት ፍቅር አልሰጠንም። እኛም እሱ ለእሱ የሚገባውን የአባትነት ከልጆቹ የሚያገኘት ያለበትን ፍቅር አላገኘም። Finally እንግዲህ እኛ ታርመን በወጣን እንግዲህ ሳምንት አልሆነንም ገና ከወጣን ወር ከ10 ቀን ምናምን አካባቢ ታስረናል። እና እንደዚህ መሆኑ ደግሞ በጣም አሳዝኖናል። በጣም ብዙ የምንነግረው ነገር ነበረን። እዛ በምንታረምበትም ሰዓት እያወራን ነበር ከኤፍራታ ጋር እና ያው ልክ አልሰራንም። ያው የመጀመሪያውን ሁሉንም ስለሚያውቁት አሁን ብዙ መናገር ቢያስፈልግም አጥፍተናል፣ ለጥፋታችን ተቀጥተናል። ቢሆንም ግን አባታችንን ደግሞ ትልቁን ነገር miss አድርገናል። ማግኘት በሚገባን ሰዓት at least እንኳን ይቅርታ አልተባባልንም እና እሱ ነገር በጣም ከውስጥ የማይጠፋ ትልቅ ጸጸት ነው እና በጣም ከባድ ነው ለኛ።
የሚቆጫችሁ ነገር አለ? እኔ የፈለገ እህታችሁ ላይ በደል ብታደርሱ፣ ቂም ጥላቻ ቢኖርባችሁ፣ ባለፈው ለመጨረሻ ጊዜ ስንገናኝ በዲኤንኤ አባታችሁ መሆኑን አረጋግጠናል አይደለ? ስለዚህ አሁን ውስጣችሁ በጣም ከባድ ነገር እንደሚፈጠር እርግጠኛ ነኝ።
በጣም።
የፈለገ መጥፎ ሰው ብትሆኑም ጥሩ ሰው ብትሆኑ አባታችሁ ማን እንደሆነ ስላወቃችሁ ለረጅም ጊዜ የእሷ አባት ነው ብላችሁ የምታስቡት ግለሰብ የእናንተ አባት ሆኖ ሲገኝ የሚፈጥረው ነገር አለ። ምክንያቱም በዛ ግለሰብ ላይ ስትጭሩ በጭንቅላታችሁ ላይ ለጭንቅላታችሁ ስትነግሩት የነበረው ጥላቻ ነበር። እስቲ ንገሪኝ እሱን ነገር ስለ ቁጭቱ፣ በተለይ ደግሞ አሁን ላይ አቶ መላኩ በህይወትም ስለሌሉ።
ያው በቃ ቁጭቱንማ ያው ልነግርህ ከቃላትም በላይ ነው። በእንባም አይወጣም በሆነ ነገርም በቃ ፍን ያለ ነገር ነው። በጣም ከባድ ቁጭት ውስጥ ነው ያለ ነው። ምክንያቱም ቢያንስ እንኳን ይቅርታ ብለነዋል የደም አባታችን እና በጣም ከባድ ነው። ይቅርታ እንኳን ለይቅርታ እንኳን እድልን አላገኘንም። በጣም ከባድ ነው። ውስጤ በጣም ነው የሚቃጠለው። ማለት ሳላቅ ነው አባቴን የበደልኩት። እያንዳንዱን የተናገርኩት ክፉ ቃል even ፎሚያን የመበደላችን ነገር ራሱ ከአባታችን የተነሳ ነው እና በጣም ለምን ልዩነት ተፈጠረ የሚል ነገር ነው እና በጣም ብዙ ማንመልሳቸው በቃ አንዴ ከሄደ ሄደ ነው። የሞተ ሰው ደግሞ አይመለስም እና በጣም በእስር በነበርንበት ሰዓት እንደ እሳት ሲያንገበግበን የነበረው መታሰራችን አይደለም፣ ጥፋቱ ነው። ያጠፋ ነው ጥፋት በቃ አውቀንም ባለማወቅም አጥፍተናል። ለሱም ለአንተም ለእህታችንም በቃ እግዚአብሔር ይስጣችሁ፣ እናመሰግናችኋለን። እንዲነሳልን ክሱን አድርጋችሁ እኛ ቅጣቱ አልነበረም የጎዳን፣ አባታችን ላይ እህታችን ላይ ያደረስነው በደል ራሱ ከፍተኛ ነው። አሁን ደግሞ ሰላም እንፈጥራለን ብለን ሁሉንም ነገር እናስተካክላለን ፈጣሪ በጊዜው ነው ብለን ደግሞ ስንመለስ እንደው እንደምታየው አባታችን እንግዲህ በተፈታን ማግስት ማለት ነው almost ምንም እንኳን ሳንረጋጋ ብዙ ነገር እያሰብን ባለንበት ሰዓት፣ በይቅርታ ቤተሰቡን አንድ እናደርጋለን ባልንበት ሰዓት ደግሞ ይኸው አጣ ነውና ይሄ እንዲህ ተነግሮ ብቻ አይደለም፣ በቃ ውስጥ የሚንተከተክ እሳት አለ የማይጠፋ። በቃ በጣም አንዳንድ ጊዜ ስህተቶቹ አይመለሱም እና በጣም ነው የሚከፋው። በጣም ከባድ ነው።
ወይዘሮ ሌይላ እስቲ ወደ እርሶ ልምጣና ከሌሊቱ 8 ሰዓት ወይም ደግሞ 9 ሰዓት ሊሆን አካባቢ ነው አቶ መላኩ በድንገት የሞቱት። ሆስፒታል ውስጥ ሆነው ነው ሞቱ የተባለው። ይህም ነገር ለእናንተ የተነገራችሁ አውቃለሁ። ሌሊቱ ሙሉ ስታለቅሱ ነበር፣ አልተኛችሁም። አሁን ላይ ሰዓቱ 4 ሰዓት 5 ሰዓት ሆኗል። ማውራት ራሱ እስኪከብዳችሁ ድረስ አይናችሁንም እያየው ነው፣ ቀልቷል። ምናልባት እየከበደኝ ነው። እኔ አሁን እናንተ በእንደዚህ አይነት በከባድ ሐዘን ውስጥ ሆናችሁ እኔ ቀረጻ ማድረጌ ግን ያው አንዳንዴ አርቲስትም ሲሞት ሄደን እንዘግብ የለ። እኔ ደግሞ እንግዲህ ከዶክተር አፎሚ ጋር ቤተሰብ ነኝ፣ የእነሱን ጉዳይ ይዣለሁ። ስለዚህ ከዚህ በፊት የያዝኩት case ስለሆነ ምናልባት እዚህ case ላይ የተወሳሰበ ነገር ወይም ደግሞ ሴራ፣ ቅንብር የሆነ ነገር ካለ ብዬ ነው አሁን መጥቼ በትኩስ ሐዘን ላይ ካሜራ ይዤ መጥቼ እየቀረስኩ ስለሆነ እየቀረስኩ ያለሁት። በዚህ እንዳትቀየሙኝ ይቅርታ ጠይቃለሁ። ዞሮ ዞሮ ለእናንተው ነው። ምናልባት በዚህ ነገር ላይ በዚህ በአቶ መላኩ አሟሟት ጉዳይ ያልጠራ ነገር ካለ፣ የሰው እጅም ካለበት፣ ከሆስፒታል ጀምሮ መሞታቸውን በሰው እጅ ከሆነ አንዳንድ ነገሮች ካሉ እነሱን ለማጣራት ነው እንጂ እኔ እናንተ ስታነቡ የእናንተ ለቅሶ አስደስቶኝ ለመቅረጽ እንደዛ ሳይሆን በሌላ እንዳትረዱብኝ፣ አፎሚም ንጹህ ብርሃንም ኤፍራታም በሌላ እንዳትረዱ፣ ለእናንተም አባታችሁ ነው። ወይዘሮ ሌላም በሌላ እንዳይረዱት ከእናንተ ጋር ያለብኝ የግል ችግር አለ። እሱን የግል ችግር ስለዛ የግል ችግር አሁን ማውራት ተገቢ አይደለም። ጊዜው ሲሆን እናወራለን። ጊዜው ሲሆን ለማስተካከልም ለመታረቅም እንሞክራለን። ወይዘሮ ሌይላ ግን ምንድን ነው የተፈጠረው? ሌሊት 8 ሰዓት ከዛ ጀምሮ የነበረው ነገር ሲያረዷችሁ ያለው፣ ከዛ ፊትስ ትናንት ማታ ሆስፒታል ሄዳችሁ ነበር ወይስ እዚህ ሆናችሁ ነው ያን ነገር እንትን የተባለው? ይህንን ቢነግሩኝ።
አደጋ ደርሶበታል ድረሱ ብለዋሉን። ተነስተን ስንሄድ ሞቶ አገኘ።
ቆይ ማለት መጀመሪያ ከሆስፒታል ወጥቶ ነበር?
እኔም አውቀው የለም፣ ሞተ ተብዬ ብቻ ነው ድረሱ ተብለን ይሄን ነው።
ማለት አፎሚ እንግዲህ መቼስ ዶክተር ነሽ አፎሚ፣ ወይ አንቺን ልጠይቅሽ፣ ስለ ጉዳዩ ታውቂያለሽ በእርግጠኝነት። ገባ ወጣ ነበር ሆስፒታል ሲል የነበረው? ማለት አንዳንድ ታካሚውን ሆስፒታል ይቆይና ተሽሎታል ተብሎ ከ emergency ከድንገተኛ ክፍል ይወጣና ድንገት ደግሞ የሆነ ነገር ይፈጠርና መልሶ ወደ ድንገተኛ ክፍል ሲሄድ ወይ ድንገት ሊሞት ይችላል። እንደዚህ አይነት ነገር ምንድን ነው እስኪ የነበረው ነገር ከስር መሰረቱ ጀምሮ ብትነግሪኝ።
እሺ፣ ቅድም እንደነገርኩ መጀመሪያ ሰዓት ላይ ቤት ውስጥ ነበር እንዲህ treat ምናምን ነገር ሳደርገው ነበር። ከዛ ግን ሆስፒታል ይዤ እሄዳለሁ ምናምን ነገር፣ ሆስፒታል አልጋ እንዲይዝ አልፈለግኩም ነበር። ከዛ ወደ ቤት መልሰዋለሁ ምናምን። የሆነ ሰዓት ግን በጣም ከአቅሜ በላይ ሆነ። ምክንያቱም እሱን መመላለሱ ምናምን።
ለምንድን ነው አልጋ እንዲይዝ ሆስፒታል ያልፈለግሽ?
አንደኛ እዛ ምቾት የለውም።
ስሜቱ ከባድ ነው የሆስፒታል።
በቃ ለዛ ምቾትም ስለሌለው፣ ያው እሱ ደግሞ እዛ ውጭ ስለለመደ እዚህ ብዙም አይስማማውም ብዬ ስላሰብኩኝ፣ አይምሮ የሚጨናነቃል ከዚህ በላይ ብዬ ስላሰብኩኝ ለዛ ነበር እና ቤት ውስጥ ነበረ። ከዛ ይዤ እመላለሳለሁ ምናምን። ግን የሆነ ሰዓት ላይ እኔም አልቻልኩም ይዤ መመላለስ ምናምን፣ እሱም እየደከመው መጣ። ተነስ ሆስፒታል እንሂድ ስለው ይደብረዋል ምናምን፣ ይደክመዋል። ከዛ ለምን አልጋ ይዝ ምናምን ብዬ አሰብኩኝና አልጋ እንዲይዝ አረኩት። ከ3 ቀን ምናምን በፊት ነው አልጋ እንዲይዝ ያደረግኩት ማለት ነው።
ወይዘሮ ሌላ ስለ ጉዳዩ አያውቁም ነው?
እኔ መቼ ነገረች? እኔ እኮ ሞቱን ብቻ ነው የሰማሁት። ሞቱን እኔ
ቆይ ምንድን ነው ወይዘሮ ሌላ አሁንም ወደ ቤቱ አልተመለሱም? እዛው ውጪ ኖት?
እኔ ከእሱ ጋር አብረን አንኖርም
እኔ ተከራይቼ ወጥቻለሁ ብለውኛል። እንግዲህ እነሱ የሚኖሩበት ቤትም አይኖሩም። እኔ ስመጣ
አልኖርም፣ እኔ አልኖርም። ለምን እሱ ስላለ ያው በእሱ ቅሬታ ስለነበረኝ በፊት ጥሎኝ ክዶኝ ስለሄደ በዚህ የተነሳ በጣም ተሰምቶኝ ነበር።
ሲመጣም እንደዛ የተናደድኩበት እንደዛ ያፌስኩበት እኔ ይሞታል ብዬ በፍጹም አልገመትኩም። በጣም ነው ያሳዘነኝ። የልጅነት ባሌ፣ የልጆቼ አባት ምን አለ ኖሮ ይቅር ባለኝ። ይቅርታውንም ሳላገኝ ነው የተለየኝ እንጂ እኔ እኮ አልጠላሁትም። ባደረሰብኝ ክደት እኮ ነው ይሄ ሁሉ ነገር ያልኩት እንጂ እኔ እወደዋለሁ። እኔ ምን እንዳገኘው እራሱ አላወቅኩም። አንድ ቀን እንኳን አብሬው ሳላጫውተው ይቅር በይኝ እንዳለኝ ነው የተለየው። በጣም ነው የማዝነው። እኔ ይሄ ይደርሳል አላልኩም እኮ፣ እኔ እኮ ነው እሱን ነው የምወደው። የልጆቼ አባት፣ የልጆቼ አባት። ያገኘብኝም አላውቅም ምን እንዳገኘብኝ አታሳብኝ እባክህ። እኔ እኮ እንዲደርስበታል ብዬ አልገመትኩም። እኔ ልቆጣ ነው ላኮርፈው ነው ተቀይሜው ነው እንጂ ይሄ ሁሉ ይደርሳል አላልኩም። ድንገት አጣዋለሁ አላልኩም።
ነፍስ ይማር፣ ነፍሱን በአጸደ ገነት።
ለዚህ በቃልም ለዚህ ደርሳልም አላልኩኝም። በፊት ስለከዳኝ በእኔ ላይ ብዙ ነገሮች ስላደረገ መቀየሜ ነው እንጂ እንደዚህ ለሞት ያበቃዋል አላልኩም። እኔ ልጆቼ አባት ነው፣ ምን አረገኝ? ይቅር ይበለኝ። እንግዲህ ይቅርታ ቢያደርግልኝ ደስ ይለኝ ነበር። ያገኘውንም ነገር አላወቅኩም። በዚህ መሀል እንዴት እንደዚህ እንዳፋጠነው ለሞት ያደርሰዋል ሲባል ነበር የያዘው ይሄን ያህል። እንዴት ልርሰው? ከሆዴ እንዴት ላውጣ? እንዴት ልርሰው?
ወይዘሮ ሌላ
መርሳት እኮ አልቻልኩም። ተቃጠልኩ እኮ እኔ ውስጥ ያረረ እኮ። የልጅ ነገር እኮ አይሆንልህም እኮ፣ ልጅ የለም አንተ እኮ የእሷ ነገር እኮ አይሆንልህም። መላክ ጌታ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ። አባትሽን እኮ አጣሽ። አይድሌ አይድሌ። እንዴት ልርሳ? ሆዴ እሳት ገባ እኮ፣ እሳት ሆነ ሆዴ እኮ። አበላሹት፣ አሳሳቱት፣ አቃጠሉት።
ካላስቸገርኳችሁ ዶክተር አፎሚ አስክሬን እንግዲህ አስክሬን አልወጣም ከአስክሬን ክፍል። ቀብሩም እንግዲህ ነገ ይደረጋል ነው የተባለው። አላውቅም ለምን እንደዚህ እንደወሰናችሁ አላውቅም፣ ግን ምናልባት ይሄ ለእኔ መልካም አጋጣሚ ነው ብዬ አስባለሁ። ብዙ ጊዜ እንደዚህ የለቅሶ ስራ ስሰራ ከተቀበረም በኋላ ነው የምንሰራው እና ቀብሩ ነገ ነው የተደረገው። Even የሬሳ ሳጥን አልተገዛም ገና። ቤተሰቡ ምን አይነት ሀሳብ እንዳመጣ ባላቅም ግን የአቶ መላኩ አስክሬን እዛው ከሆነ ባየው ምናልባት ለስራ ይጠቅመኛል ብዬ አስባለሁ። አፎሚ
ምን ችግር አለ? ማየት ይችላል።
ሬሳው እንኳን አርፎ አይተኛም እንዴ? አረ ሬሳው አርፎ የተኛ እንዴ? እሱ በቁመና
ምን አልሽኝ? ንጹህ
አንተን የሚጠቅምህ ከሆነ ያው ምግብ ከተበላልህ ከይተኸው ያው ካልፈራክ ያው ምን ችግር አለ ሬሳ?
እንዴ ሬሳው እንኳን በሰላም ይተኛ እስቲ። መጀመሪያም ተሰቃይቷል እሱ።
ሁሉም ነገር normal እኮ ነው ማየ፣ ገብቶ ማየት ይችላል።
እንዴ ትኩስ ሬሳ እኮ ነው። ኧረ ነውር ነው፣ አይታይም።
እናንተ እንደምታስቡት አይደለም። እኔ ለእኔ አታስቡ፣ ይገባኛል። እናንተ ፈርታችሁ ነው በቃ የሆነ ነገርም እንዳልሆን
ተበላሽቷል። ሬሳው በምን ይታወቃል? ብልሽሽቱ እንደ ምን በቁምም አልደላው ለራሱ። አሁን ደግሞ ሬሳውን መከፋፈት ምን ይሰራላችኋል?
እማዬ ችግር የለውም።
ኧረ እባክሽ ተይ።
ማየት ትችላለህ።
እሱ መጀመሪያም አላማረበት፣ አሁንም እንደዚህ ሆነ። አጉል አሟሟት ሞተ።
ወይዘሮ ሌላ እባካችሁን ፍቀዱልኝና እኔ የእናንተን ፍቃድ ነው የምጠብቀው።
ይሄንን እኮ መጠየቅ አይገባህም። ሄደህ ማየት ትችላለህ።
እንዴ እሱ በቁመናም አልዳለው ታሟል ለራሱ።
ምኑ ነው ሞተ እኮ።
ምን አመጣው?
በቃ ሄዶ ያረጋግጥ። እሱ በብዙ ሲረዳን የነበረ ልጅ ነው። አሁን ሬሳ አየ አላየ ይሄ matter የሚያደርግ ነገር ነው አይደለም። እሱም አልፏል እኮ።
ሲጀምር ምን ሊሰራ ነው?
አባታችንም አልፏል። አባት ምንም ችግር የለውም። ኤፍራታ ምንም እንትን የሚል ነገር የለውም።
እንዴ መጀመሪያ ምንድን ነው እንደዚህ አይነት ውስብስብ ያለ የእሱ ህይወት? እኔ እንጃ በእውነት።
እማዬ እባክሽን ተይ በቃ።
ሞቱ እንኳን አያርፍም እንዴ?
ሞቷል አይደለ? ሚኪ ደግሞ ቤተሰብ እኮ ነው አይደለ? ስለዚህ እባክሽን አሁን እኮ ደክሞናል።
ምንድን ነው መከፋፈት? እዛ እኔ መጀመሪያ ይሄኔ ተጎርጉሮ እንደው ምኑም ወጥቷል እንደዚህ እኔ ቢቀር
እንደዚህ አይነት ነገር አይናገሩ እንዴ! አውቀው ነው እንዴ ወይዘሮ ሌላ ተጎርጉሮ ወጥቷል ምናምን ምንድን ነው እንደዚህ አይነት ነገር መናገር ምን አመጣው? ወይስ ኩላሊቱን አውጥታችኋል እንዴ?
ምን አስፈለገ እኮ ነው። ሌላ ነገር
ይሄ እኮ አጨቃጫቂ ነገር ሊሆን አይገባም።
ብላችሁ ብላችሁ አላችሁ የልጆቼን አባት በዚህ ጠረጠራችሁ። የስራችሁን ይስጥ። ኧረ እኔ ከኔ ላይ አትወርዱም እናንተ። እኔ ምን አውቃለሁ? በቃ እንዲህ ታሞ ተሰቃይቶ ከዛ መጥቶ እኔም ተበሳጭቼ ጥሩ ፊት ሳላሳየው ተናድጄበት መጥፎ
እኮ ታስረን የወጣ ነው። አባታችንን እንኳን ይቅርታ አላልነውም። አሁን ሬሳ ሄዶ ማየት ምን ችግር አለ? ይህ ሄዶ ነው ችግሩ?
ምኑ አይታይም። በቃ ነውር ነው። ትኩስ ሬሳ ነገ እኮ ነው የሚቀበረው። ምን ሊሰራ ነው
እንዴ? አላየነውም? እኛ እንዳየነው ነው የምታየው። ምን የምታደርገው ነገር አለ? ፖሊስ ነው ይመረምራል። ሄዶ ለማየት
አይደለም፣ ጥሩ አይደለም። መከፋፈት ሬሳ ጥሩ አይደለም።
እሱ አምኖበታል። እማዬ እባክሽን
እንዴ መጫወቻ ሊያደርጉት ነው እንዴ? ኧረ በእናትሽ መጫወቻ መሆን ነው። ሞቷል። ሁለት ሞት ሶስት ሞት ይሙት እንዴ?
እስቲ ዛሬ እንኳን ስሟት እሷን የምትለው
ኧረ እኔ ተይኝ በእናትሽ። የራሳችን ሀዘን በቃ ደግሞ ሌላ ጦስ።
ይሄ የሚያከራክር ነገር እኮ አይደለም።
እኮ ምንም አያከራክርም።
አንተ ደግሞ ምን ይሰራል?
ወይዘሮ ሌላ ወይዘሮ ሌላ ታስታውሳላችሁ?
ምን ይሰራል?
አፎሚያ ከዛሬ 2 ዓመት በፊት ሞታለች ተብሎ ለሀገር ምድሩ በጥሩምባ ታውጆ እድር ተቀምጣችሁ ተስካሯን በልታችሁ ግን አስክሬን አላያችሁም ነበር። ባዶ ሬሳ ሳጥን የተቀበረው። ሁለታችሁ በዚህ ነገር ጥፋተኛ ሆናችሁ ታስራችሁ ይቅርታ ጠይቃችኋል። ስለዚህ ለእናንተ ላነሳላችሁ አይደለም፣ ለወይዘሮ ሌላ ለማስረዳት ነው። ምናልባት ምቾታችሁ የሚነሳ ከሆነ ይህንን ነገር ማንሳት አልፈልግም። ግን ትዝ ይላል ወይዘሮ ሌላ እርስዎ የልጆትን አስክሬን ባለማየት ባዶ ሬሳ ሳጥን ተቀብሮ የተሰራውን ሴራ አይተዋል። ስለዚህ እኔ እዚህ ቤት መጥቼ አሁን አቶ መላኩ አርፏል ብትሉኝ እማምናችሁ ይመስላችኋል? አላምናችሁም፣ አላምናችሁም።
እንዴ እማዬ ለምን አልተከራከርሽም? የዛኔ እኔና እሷ ስንታሰር ለምን አልተከራከርሽም? ይገባችኋል።
በሰራሽው ስራ ነው፣ ባደረግሽው ስራ ነው። እሱንም ዛሬ ያጣሁት እናንተ ባሳሰራችሁ ስራ ነው። እሱንም ባለቤቴን ያጣሁት አጣሁት።
ለምን እንደዚህ በቃ ሁላችሁም ተረጋጉ።
እሱን
አሁን ያለፈ ነገር እንዳናነሳ እሱ ሙያዊ ግዴታውን ሄዶ ይወጣ። በቃ እኛም በጥፋታችን ተቀጥተን ወጥተናል አይደለ? አንቺ እኮ አልተቀጣሽም። መቀጣት እኮ ያለብሽ አንቺ ነበርሽ። አዎ፣ ምክንያቱም እኛን ጨቁነሽ ያሳደግሽን አንቺ አባታችሁ አይደለም ብለሽ
ወይዘሮ ሌላ
እሷ እኮ ሀዘን ላይ እኮ ነች ያለችው።
እንዴ ሁላችንም ሀዘን ላይ ነን። በቃ ምንም ምንድን ነው የተደረገ ነገር አለ? እኛ ያየነውን ነው የሚያየው አይደል? ሄዶ
ንጹህ ብርሃን አንዴ አንዴ፣ ውድ ተመልካቾች ምናልባት አሁን ትኩስ ሀዘን ላይ ሆኜ እንዲህ ቤተሰብ እያበጣበጥኩ ሳይሆን የተሰራውን ስህተት አይታችኋል። ይቺ ልጅ ለ2 ዓመት ሞታለች ተብሎ ሀገር ምድሩ ሁሉም ሰው መሞቷን ተቀብሎ ሀዘን ላይ ነበር። ግን ምንድነው አንድ ከእናንተ መሀል እርሶ እነሱ እንድትሞት አርጓል። እንድትሞት ያደረጉት እነሱ ናቸው በሴራም ቢሆን ግን እርሱ ወይም አቶ መላኩ የእሷን አስክሬን ሬሳ check አድርጋችሁ ቢሆን ይሄ ሁሉ ነገር አይፈጠርም ነበር። ስለዚህ አቶ መላኩም ላይ ምን ይድረስ ምን የምናውቀው ነገር የለም። ውድ ቤተሰቦች በትኩስ ሀዘንም ብንመጣ አስክሬን ሳናይ አናምንም። ምናልባት አስክሬን አታይ የምትሉ ከሆነ ከዚህ ጉዳይ ላይ እጄን አንስቼ ወይም ደግሞ ወደ እናንተ
ታሟል። ያው እያመላለሰችው ልጁ ናት እኮ እሷ ታሞ እያመላለሰችው ነበር።
እሷ እራሱ እኮ ትሄን ያለችው ምንድን ነው ችግሩ? ሬሳ ማየት ምንድን ነው ችግሩ?
ኧረ ችግር የለውም።
በቃ ይያ
ሬሳውም ይሰቃዩ እሱ ተሰቃይቶ ከእንደገና ተሰቃይቷል እኮ።
ነገር የለም።
አይ እናንተ ልሰሙኝ አልቻላችሁም።
ምኑን እኔ እኮ መሞታቸውና ለመሞታቸውን ነው የማረጋግጠው።
እንግዲህ እኔ ክርክር አልፈልግም። ሀዘኔ ልዘንበት፣ ለቅሶዬን ላልቅስበት። እንዴ እናንተ ምን አዘናችሁ? እኔ ተቃጠልኩኝ እንጂ እንዴ። ኧረ አሁንስ ግራ
አሁን ሌላ ነገር ውስጥ አንገባም። አንተ ሙያዊ ግድ እኔ ወስድሃለሁ፣ ችግር የለውም። አብረን እንሄዳለን፣ አብረን መሄድ እንችላለን።
እንዴ?
በቃ ማየት ካለበት ይህ ምንድን ነው የሚያስፈራ ነገር አለ?
እሷ ፈቃደኛ አይደለችም። በቃ ፈቃደኛ አይደለችም። ሬሳውን
ለምንድን ነው ፈቃደኛ የማትሆነው?
ኤፍራታ ኤፍራታ በዚህ ነገር ጣልቃ አትግቢ። ኤፍራታ ድጋሜ ስህተት አትስሪ።
እናትሽን ስሚያት እንጂ ዛሬ
ድጋሜ ስህተት አትስሪ ኤፍራታ። እህትሽ ንጹህ ብርሃን ታርማ እኔን ለመርዳት ነው እየሞከረች ያለችው።
ዋጋችንን ከፈለን አይደለ? አጥፍታችኋል ተብለን አሁን ድጋሚ እንደዚህ አይነት ስህተት እንዲሰራ
እድለኛ ናችሁ እኮ እናንተ እኮ ፈጣሪ ነው ማመስገን ያለባችሁ። በዚች ልጅ ምክንያት ክስ ተነስቶ እንዴ ክሱን ባታነሳ ምን ያክል ዓመት ልትፈረዱ?
መቆም የለብንም። እንዴ አስተውይ እንጂ
እኮ የለም ምንም ያለችው ነገር ሬሳው ይንገላታል።
ይሄ ሁሉ ህይወታችን የተመሰቃቀለው በዚህ ነው።
ለአንተም ጥሩ አይደለም።
ልጁ እኮ ሬሳ አየ እንጂ መሞቱን አረጋገጠ እንጂ ምን ያደርጋል? ኩላሊት ያወጣል፣ አይን ያወጣል። ዶክተር ነው እንዴ?
እኔ እዛ ጋር መሞት አቶ መላኩ ፋይልም ማየት ፈልጋለሁ።
ምን
እሷ ፈቃደኛ ካልሆነች በቃ
መች ሬሳ ሳጥን ውስጥ ገባ? እዛው ሬሳ ማቆያ ክፍል አይደል እንደ ያለው?
በቃ የትም ቢሆን የትም መታየት የለበትም። በቃ አይሆንም እንዴ እሱም መጀመሪያም ተሰቃይቷል። አሁን ድጋሚ ሰቃይ እንዴ?
አንቺ እኮ ነሽ መጀመሪያ ያሰቃየሽው እኮ።
ምንም ቢሆን ባለቤቴ ነው።
በቃ እሷ ካልፈቀደች እኮ በቃ መብቷ
ጊዜ ሆኖ ነው እንጂ
ይሄንን ብታስቢ እኮ ይሄ ሁሉ ሲፈጠር ዝም አትይም ነበር እማዬ።
እኮ ነው። በህግ ራሱ ማየት አትችልም።
እኔ ያለሁት እዚህ በምን እኔ ነኝ እንዲህ ያደረኩት?
የማይመስል ነገር ነው። በቃ እንዴ የማይመስል ነገር ነው። አሁንም ቢሆን አልስማማም። ይሄ
ሀዘኔ ልዘንበት እናቴ፣ ዝም በል ዝም በይልኝ፣ አርፈሽ ቁጭ በይ።
እኮ በቃ እሺ እማዬ፣ በትኩስ ሀዘን እንዲህ መሆን የለብንም።
ኧረ ምነው እናቴ፣ ወይኔ ተሰቃየሁ እንጂ።
እሱም ይሄ እኛም ሀዘናችንን እንወጣ እባክሽ።
እባክህ እኔን መቅረጽ አቁምልኝ። አሁን እኔ ያለሁት ለቅሶ ላይ ነው። ተውኝ፣ ሀዘን ላይ ነኝ ገና።
እኛም እኮ ለቅሶ ላይ ነን፣ ሀዘን ላይ ነን ሁላችንም።
እንዳትመጪ በቃ ተይው።
አንቺ ተረጋግተሽ አስቢ።
በቃ ሁሉንም ነገር
ምን ሆነሽ ነው?
እኔ ባለፈው የታመምኩት አነሰኝ፣ አሁን ደግሞ ይጨማምሩብኛል። እኔ በሱ ሀዘን በሱ ለቅሶስ ውስጤ ተቃጥሏል። ይቅር ሳይለኝ መለየቴ በጣም ነው የሚያሳዝነኝ። አሁን በተጨማሪ ደግሞ እናንተ እየደገማችሁ ነው።
ምንም እኮ አላልንም እማዬ። በቃ ይኸው እኮ ነው።
ከዚህ በላይ ምን ታደርጊ? ሬሳው አይታይም። ከዚህ በኋላ ሬሳ መከፋፈት አያስፈልግም።
ምክንያትሽ ምንድን ነው?
እሱ በቁመናውም ተሰቃይቷል።
ምክንያትሽ ምንድን ነው?
ሰውነቱም ለራሱ አልቋል።
ምክንያትሽ ምንድን ነው?
ምን ልትቀልዱበት ነው? ሬሳውን ከፍታችሁ
ለምን እንቀልድበታለን? አባታችን እንቀልዳለን።
ምንድን ነው የምትል? አንተ ተወኝ በእናትህ ይህን ነገር ተው በቃ። የምቀርጸውን አቁም በቃ ተውኝ። እኔ ከዚህ በኋላ እኔ ከእናንተ ጋር መጨቃጨቅም አልፈልግም።
እማዬ።
እሺ ሰማኛለሽ? እንዳትቀርጸኝ በቃ ከዚህ በኋላ እንዳትቀርጸኝ።
ቁጭ በይ እማዬ።
አንቺ ዝም በይ። አንቺንም በካሉሽ አይደለ እነዚህ ሰዎች።
እባክሽ እማዬ ቁጭ በይ።
ወይዘሮ ሌላ
አረ ተረጋግተሽ
ቆይ፣ ጎረቤት አለ፣ ጎረቤት አለ።
እባክሽ እቤት እየተለቀሰ ነው እማዬ።
ትኩረት አንሳብ።
ድንኳንስ ያለው ሰው ምን ይለናል?
ሰማሽ አይደል?
እንዴ?
ሀዘኔን አልጨረስኩም ገና የባሌን ሀዘን ተቃጥያለሁ።
እኛም ገና ሀዘናችንን
ውስጥ ምኑን አዘንሽ አንቺ? ገና ወቃሽ እኮ ነሽ። ሞቶ እንኳን ትወቅሻለሽ። አንቺና ባልሽ ብለሽኛል። የኔ እናት ተይኝ። እኔ አንቺን ከምወልድ ቢቀርብኝ ይሻለኝ ነበር።
እንደማመጣ እንደማመጣ እሺ፣ እንደማመጣ እንደማመጣ እንደማመጥ። ወይዘሮ ሌላ እኔ እኮ የመጣሁት እዚህ እንደዚህ እንድትጨቃጨቁ ፈልጌ ለማበጣበጥ እኮ ፈልጌ አይደለም። ተረዱኝ እባካችሁን ተረዱኝ። እኔ እኮ ለእናንተ እኮ ነው። እኔ እኮ ከዚህ ነገር እኮ ማስኬን ኮፍዬን አውልቄ እኮ መሄድ እችላለሁ እኮ። አፎሚያ ለእናንተ እኮ ነው፣ ለእናንተ ነው።
ለእኛ ብሎ ነው።
የእሷን አስክሬን ባለማየታችሁ ብቻ የተሰራው ስህተት አይታችኋላ፣ አይታችኋላ። ሞተች ተብሎ አድምጡኛ፣ ሞተች ተብሎ ለ2 ዓመት ሙሉ ለዓለም ምድሩ ተነስቶ ይሄ ሁሉ ስህተት በምንድን ነው? ባዶ ሬሳ ሳጥን ነው የተቀበረው። ትዝ ይላችኋላ የእሷ የዶክተር አፎሚያ። ውድ ተመልካቾች የአቶ መላኩም ላይ እንደዚህ አይነት ስህተት እንዳይፈጠር እኔ አስክሬኑን እኔ ማረጋገጥ ፈልጋለሁ። ፋይሎቹን check ማድረግ ፈልጋለሁ።
እያመላለሰችው
ስለዚህ አሁን ማለት ነው የማይፈቅዱ ከሆነ ማለት ነው አይኔን ወደ እርሶ ነው ማድረገው። የሆነ ጥርጣሬ በውስጤ ይዛለሁ በእርሶ ላይ ማለት ነው።
ያዛ ያለ ስራዬ እኮ እኔ ምንም ነገር ልወነጀል አልችልም። እንዴ ምን ነው ለእኔ እኮ ነው መላኩ የሚቀርበው፣ ከማንም በላይ ለእኔ ነው እኮ የዛሬን አያድርገውና ገባህ አይደል?
ስለዚህ እኔ በግሌ no እኔ በግሌ ስለዚህ እርሶ አስክሬኑ
እንዲህ ግትር ብለሽ ከኔ ጋር የምትነጋገሪ አሁን በቃ
አስክሬን እንዲታይ ካልፈለጉ የሆነ ነገር አለ ማለት ነው እርሶ ያደረጉት።
ወይ ጉድ! እኔ እንዲሁ ተሰቃይቷል።
እስቲ ኤፍራታ ጣልቃ አትግቢ በዚህ ነገር።
አንቺ ዝም በያቸው እነሱ እናቴ ገና አናትሽ ላይ ይወጣሉ እነሱ።
እባክሽ እማዬ፣ እባክሽ ቁጭ በይ።
እስቲ ተውኝ። ከዚህ በኋላ እኔ በእኔ ስር ጥልቅ ጥልቅ እያላችሁ አዘኔንም ልቀመጥ አልቻልኩም፣ ለቅሶዬንም አልሰማችሁኝም፣ አላዳመጣችሁኝም። ከዚህ በኋላ እኔ እንደፈለጋችሁ አድርጉ። እኔ የማውቀው ነገር ምንም ነገር የለም።
እማዬ
ምን ሆና ነው? በእናትህ ሚኪ ተረጋጋ። በቃ በጣም ይቅርታ በእናትህ።
እኔ ራሴንም ጥፋተኛ እያረኩ ነው። ውድ ተመልካቾች፣ ትኩስ ሀዘን ላይ እንደዚህ አይነት ነገር እንዲፈጠር አይደለም። ዞሮ ዞሮ ለእናንተ ነው፣ ለእናንተ ነው። አሁን ትንሿንም ነገር ቢሆን ማለት ነው አፎሚያም ኤፍራታም ንጹህ ብርሃን ለሶስታችሁ ነው። እያንዳንዷን ነገር አንዷን ዘለላ ብትሆን አረጋግጣችሁ ነው ማድረግ ያለባችሁ። ስህተት መሰራት የለበትም። አቶ መላኩ ሌላ ጠላት ቢኖራቸውስ? የሆነ ነገር ተፈጥሮ ቢሆንስ? ድጋሜ ሌላ ሴራ አቶ መላኩ ሌላ ጠላት አይኖራቸውም ማለት ነው። አይታወቅም። የምናውቀው ነገር የለም። አንዳንዴ ከተማው ላይ የሚፈጠረው ነገር የምንሰማው ነገር ከባድ ነገር አለ። የሆነ ሰው ከሞተ በኋላ እንዲህ እገሌ እኮ ከእንትና በአራጣ 300,000 ተበድሮ ነበር ይባላል ለቤተሰቡ ሳይናገር። ስለዚህ ምን እንደሚፈጠር የምናውቀው ነገር የለም። ግን ምንም የምንቀመጠው ነገር የለም። እኔ መውጣት ፈልጋለሁ። እሺ እኔ መውጣት ችግር የለውም መሄድ ፈልጋለሁ። ወደ አስክሬን ቦታው እንሂድ እባካችሁ። ኤፍራታ ይኸውልሽ፣ ኤፍራታ
እንሄዳለን። ምንም ችግር የለም።
እኔ ስሜታዊ እሺ
እንሄዳለን። እኔ ይዤ እሄዳለሁ። ምንም ችግር ምን normal እኮ ነው ይሄ።
ቆይ እማዬ ፈቃደኛ ካልሆነች እኮ ግድ ሬሳውን መከፈት የለበትም እኮ የእሷ እንትን ያስፈልጋል ሲጀመር። እንደዛ
የከፈልነውን ዋጋ አስቢ።
ችግር የለውም። እኔ ከአፎሚያ ጋር ከሄድኩኝ ችግር የለውም። አፎሚያ ሁሉንም ነገር fix ታደርጊልኛለሽ በእርግጠኝነት።
ሚኪ ለኛ ያደረገውን ነገር ታውቂያለሽ አይደል? አሁን ደግሞ ሀዘን ላይ ነን ያለ ነው። እማዬ ዝም ብላ ነው
ነበረች፣ አስታመዋለች፣ አልነበረችም።
ተስፋ ልሰጣችሁ አይደል?
ያልገባሽ ነገር አለ።
ምንድን ነው ያልገባኝ?
እሺ ንገሪኝ።
በቃ የእሷ ፈቃደኛ መሆን አለባት። ባሏ እኮ ነው
እንዴ። አሁን ማለት ነው አፎሚያና ወይዘሮ ሌይላ አቶ መላኩ መሞታቸውን አስክሬን አይተናል አረጋግጠናል ነው ያሉት።
እኛም አባታችን ነው።
ያላየነው ሶስታችንን፣ አንቺ አይተሻል አረጋግጠሻል። ስለዚህ አሁን እንደ አዲስ ሄደን እኔ አለቀ። ሌላ አተካራ አይደለም። ኤፍራታ እኔ አትንኪኝ።
ተዋት፣ እኛ እንሄዳለን።
ኤፍራታ እዚህ ሁኚ፣ ንጹህ ብርሃን እኔ ከአንቺ ጋርና ከአፎሚያ ጋር ልሂድ። ኤፍራታ እዚህ ሁኚ፣ እዚህ ሁኚ። እዚህ ያለውን ነገር ለቀስተኞችም አሉ። ኤፍራታ እጄን ልቀቂኝ፣ እጄን ልቀቂኝ።
ያለ እናታችን ፍቃድ እኮ ነው ሬሳ ከፍቶ
እጄን ልቀቂኝ።
በእናትህ ና ውጣ ሚኪ። አንቺ እስኪ ስርዓት ያዢ።
ኤፍራታ እባክሽን። ይኸውልሽ ኤፍራታ
እንዴ የምታይው ነገር አለ፣ ችግር አለ?
ምንም ችግር የለም። በቃ ያለ እናቴ ፍቃድ
ያረጋችሁት ነገር አለ፣ ያረጋችሁት ነገር አለ።
ምንም ያደረግነው ነገር የለም።
ስለዚህ እጄን ልቀቂኝ።
አለቀም።
ኤፍራታ ልቀቂው፣ ልቀቂው፣ ና እንውጣ። ልቀቂውና ቁጭ በይ።
እየደነገጥሽ ነው።
ችግር አለ እንዴ?
የምደነግጠው ነገር የለኝም። በቃ ምንም የለም።
ያጠፋሽው ጥፋት አለ? አባቴን ያረግሽው ነገር አለ? የለማ። እሺ ቁጭ በይ አርፈሽ በቃ።
አልቀመጥም። በቃ ያለ እናቴ ፍቃድ ሬሳ አያይም። በቃ ይሄ ደግሞ መብቴ ነው።
እኛ ደግሞ ታላላቆችሽ ነን አይደለ?
እኮ ነኝ፣ ልጁ እኮ ነኝ።
እንውጣ። ዝም ብላ ነው።
ለምንድን ነው የምትወጡት?
ይኸውልሽ ኤፍራታ፣ ኤፍራታ ልክ አይደለሽም እንዴ?
ለምንድን ነው ልክ የማልሆነው?
እያመመሽ ነው እንዴ ኤፍራታ?
እንዴ
አንቺ ለምንድን ነው ቆይ አይገባሽም እንዴ?
ምንድን ነው
ኤፍራታ ምን ሆነሻል? ተደናግጠሻል። እስቲ ቁጭ በይ፣ ቁጭ በይ፣ እስቲ ቁጭ በይ።
አልቀመጥም። ለምንድን ነው ቆይ ያለ እናቴ ፍቃድ አንተ ማን ስለሆንክ ነው አንተ?
ቁጭ በይ
እሱ ቤተሰባችን ነው።
ማን ስለሆንክ ቤተሰባችን ያስፈታን የተሯሯጠልን
ብዙ ነገር ያስተካክለው
እኮ እናቴ ደግሞ ደስተኛ አይደለችም። በቃ
ቆይ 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 ቆይ፣ ንጹህ ብርሃን የሆነ ነገር አለ፣ የሆነ ነገር አለ፣ የሆነ ያረጋችሁት ነገር አለ። ችግር የለውም እንሂድኛ። የሆነ ግን እደርስበታለሁ።
እባክና
እንውጣ እንውጣ። ውድ ተመልካቾቻችን እንግዲህ ከሆስፒታል መልስ ነው የምንገኘው። ወደ ሆስፒታል ስንሄድ ያሉትን ነገሮች ለእናንተ ማሳየት አንችልም። በተለይ ሆስፒታል ውስጥ ምንም አይነት ቀረጻ መደረግ አይችልም። አሁን እንግዲህ በግቢው ተገኝተናል። በመከራ በስንት ትግል ነው እንግዲህ የሄድ ነው ያለው ነገር በጉልበት ነው የሄድ ነው ማለት ይቻላል። ግን ዞሮ ዞሮ ተመሳሳይ ስህተት ተመሳሳይ ነገር እንዳይፈጠር ነው። እንግዲህ ከቤተሰቡ አንድ አካል አንድ ሰው በሚሞት ሰዓት እንግዲህ ሬሳውን አንድ ሰው ማየቱ አይቀርም። ዞሮ ዞሮ ሁሉም ሰው የሚል እንትንም የለም። ዶክተር አፎሚያና እንግዲህ እናቷ አይተውት ነበር። እነ ንጹህ ብርሃንና ኤፍራታ አላዩትም። ያው ግዴታም አይደለም ማለት ማየት ስልሽ አንዳንዴ እንዴት ነው ይከብዳል፣ የሚይዝሽ ነገር አለ። መሞቱን እኮ እዛው እንትን ልትይ ትችላለሽ። ግን ውድ ተመልካቾች እንግዲህ ሬሳውን አይተን ነበር። አቶ መላኩ መሆናቸውን አረጋግጫለሁ። ፋይሎችንም እዛ አይቻለሁ። ፋይል ማለት ዶክተሮቹን አስቸግሬያቸው እንዲተባበሩኝ እንግዲህ የሕክምና ፋይል እንግዲህ ያው ታውቁታላችሁ። አንድ ሆስፒታል አንድ ሰው መታከም ሲጀምር ፋይሉ አለ የራሱ፣ እገሌ እገሌ እንትና እንዲህ ያለው ነገር ኮምፒውተር ላይ በ system ይኖራል። ከካርድ ክፍል ጀምሮ ያሉትን እያንዳንዱን ነገሮች በደንብ አይተናቸዋል። ሁሉንም ነገር በአይኔ በብረቱ አረጋግጫለሁ። አቶ መላኩ መሞታቸው ተረጋግጧል። እንግዲህ ነፍሳቸውን በአጸደ ገነት ያኑር፣ ነፍስ ይማር ነው የምንለው። በጣም እናዝናለን። ንጹህ ብርሃንም ዶክተር አፎሚያም አዝናለሁ፣ ከልቤ አዝናለሁ። በእኔም በዛ ሰዓት ባየው ሰዓት አልቻልኩም ነበር። ከባድ ነው። እኔ እንጃ እንግዲህ እግዚአብሔር ያዝናችሁ ነው ምለው። ውስጥ ብንገባ ጥሩ ነው። እኔም ጥሩ ስሜት እየተሰማኝ አይደለም። እሺ። ወደዚህ ወይዘሮ ሌላ እንግዲህ በጉልበትም ቢሆን እንግዲህ ሆስፒታል ድረስ ሄደን አስክሬኑን አይተናል። ወይዘሮ ሌላ ሆስፒታልም ሄደን ያረጋገጥ ነው እንግዲህ ሬሳ ክፍል ገብተን የምርም አቶ መላኩ መሆናቸውን ነው። ይከብዳል። እኔ የከበደኝ ሬሳ ማየቴ ሳይሆን እስከ ቅርብ ሰዓት አቶ መላኩ መሞታቸውን ስጠራጠር ነበር። ምናልባት የተቀነባበረ ነገርም ካለ አለመግባባትም ካለ ብዬ ነበር። ከዚህ በፊት ብዙ ስራ ሰርተናል። አንድ ሰው ሳይሞት ሞቷል የሚባሉ ነገሮችን በጣም ከአንድም አምስት ስድስት ሰርተናል። እንደዚህ አይነት ነገር ያለ መስሎኝ ነው። አቶ መላኩ በማረፋቸው ከልብ እንግዲህ እኔ ጋዜጠኛ ሚኪ ከመላው የጎጆ ቲዩብ አባላት ጋር እንግዲህ መጽናናቱን እንመኛለን።
አብሮ አደጌ መላኩዬ መላኩዬ የልጆች አባት መላኩ እንደው አንተ ነገር ወይኔ ብዬ ነበር እኮ፣ ብዬ ነበር እኮ፣ ነግሬ እኮ ነበር። እንደዚህ እኮ አልጠበቅኩም፣ እንደዚህ እኮ አልጠበቅኩም። መጨረሻ ይሁን የልጆቹ ነገር እንዴት ነው? ይቅር በለኝ እባክህ፣ ይቅር በለኝ እባክህ። አይ አጣሁት ጉዴ፣ አጣሁት ጉዴ፣ አጣሁት ጉዴ። ለማን ልናገር ይሄን ጉድ? ለማን ላውራ?
በቃ እማዬ፣
አይ ተይ ልጄ፣
እኔም እኮ ታምሜያለሁ እማዬ፣ እባክሽ።
የአንቺ ነገር እኮ አይሆንለትም ነበር። እንዴት ነው የምችለው?
እንግዲህ ውድ ተመልካቾች አሁን 9 ሰዓት ሆኗል። እንግዲህ ከቀኑ 9 ሰዓት ማለትም ከሰዓት ሆኖ ከቀኑ 9 ሰዓት ላይ ነው የምንገኘው። ነገ እንግዲህ ባደጉበት ደብር ይቀበራሉ ተብሏል። የአካባቢውን ስም የቤተ ክርስቲያኑን ስም መጥራትም ተገቢ አይደለም። ከዚህ በላይ እኔም ካሜራ ፊት ለፊት አድርጌ መቆየቴ አግባብ ነው ብዬ አላስብም። ግን አፎሚያም ንጹህ ብርሃንም ወይዘሮ ሌይላም ትንሽዬ የተፈጠረች ነገር ካለች የምታጠራጥር ነገርም ካለች ወዲያውኑ ደውሉልኝ። ነገ ቀብር ሰዓት ከመድረሱ ከአንድ ሰዓት ቀደም ብዬ እመጣለሁ። ምንም አይነት ካሜራ ይዤ አልመጣም። የቀብር ስነ ስርዓቱን መቅረጽም አንፈልግም። ቀብሩን ከእናንተ ጋር መታደም ፈልጋለሁ። እኔ ለእናንተ አፎሚያም ብትሆን ለእኔ እህቴ ናት፣ ንጹህም እህቴ ናት። ስለዚህ ወይዘሮ ሌይላም አቶ መላኩን እንግዲህ አልቅሰን ብቻ ከባድ ነው። ነገ በሰላም ያገናኘን። የሚያጠራጥር ነገር ካለ ደውሉልኝ።
የኛ ነገር ሁሌ ፊልም ሆነ። የኛ ነገር ለወሬ አመቺ ሆነ።
ነፍስ ይማር። ከዚህ በላይ መቆየት አልችልም። አፎሜ እንደዋወላለን።
የኛ ነገር የሰመዘባ ብቻ ሆነ ሁሌ። የኛ ነገር ቡና ጠጡ ሆነ። አይ መላኩ እንደው አላማረበት።
ወይዘሮ ሌይላ በቃ እባክህን እኛ መውጣት አለብን። ከዚህ በላይ እኔም አልቻልኩም።
ሂድ በቃ እናመሰግናለን።